ኡበርና ናሳ በራሪ ታክሲዎችን ለመስራት ስምምነት አስረዋል። በተለያዩ ሀገራት የከተማ ታክሲ አገልግሎት የሚሰጠው ኡበር ኩባንያ በራሪ ተሽከርካሪዎችን ለመስራት ስምምነትን ፈጽሟል። ኩባንያው ከአሜሪካው የጠፈር ምርምር ጣቢያ ናሳ ጋር ነው ስምምነቱን የፈጸመው ተብሏል። ስምምነቱ በትልልቅ ከተሞች በራሪ ታክሲዎችን ለማሰማራት የተያዘውን እቅድ ለማሳካት ያለመ ስለመሆኑም ነው የተነገረው። አሁን ባለው ስምምነት ኡበር በራሪ ታክሲዎችን አይሰራም። ከዚያ ይልቅ ይህን ስራ ከሚሰሩ ኩባንያዎች ጋር ሌላ ውል ያስራል ነው የተባለው። ለዚህም ፒፒስትረል ከተባለው ኩባንያ ጋር እንደሚሰራ ኩባንያው በድረገጹ አስነብቧል። በተጨማሪም በሰማይ ጠቀስ ህንፃዎች ላይ ለታክሲዎቹ ማረፊያ የሚሆን ስፍራ ከአንድ ኩባንያ ጋር በጥምረት እየሰራ መሆኑን ገልጾም ነበር። ከዚህ ባለፈ ግን የበራሪ ታክሲዎችን አጠቃላይ መንገድና እንቅስቃሴ መቆጣጠር የሚያስችለውን ቴክኖሎጂ ኩባንያው ራሱ የሚሰራ ይሆናል። ለዚህ የሚረዳውን ሶፍትዌርም በራሱ አማካኝነት እንደሚከውን ገልጿል። የዘርፉ ባለሙያዎች ግን በአሁኑ እቅድ ላይ ጥያቄ ያነሳሉ። መሰል አካሄዶች ገበያን ለመሳብ ከማሰብ የመነጩ እንጂ በእውነታ የሚተገበሩ እንዳልሆኑም ነው የሚጠቅሱት። ለዚህም ኩባንያው በተለያዩ ትልልቅ ከተሞች በሚሰጠው የከተማ ታክሲ አገልግሎት ያጋጠሙትን ተደጋጋሚ ቅሬታዎች በማሳያነት ይጠቅሳሉ። ኩባንያው ከዚህ ቀደም ከአገልግሎት አሰጣጡ ጋር እንዲሁም ከክፍያና መሰል ጉዳዮች ጋር በተገናኘ ተደጋጋሚ ሰጣ ገባዎች ውስጥ ገብቶ ነበር። አሁን ላይ ከናሳ ጋር ተገብረዋለሁ ባለው አሰራር ግን ይህን መሰሉ አጋጣሚ እንደማይደገም ነው የገለጸው። ኡበር ከዚህ ቀደም በፈረንጆቹ 2020 በዳላስና በዱባይ በራሪ ታክሲዎችን አገልግሎት ላይ ለማዋል እየሰራ መሆኑ ይነገራል።